ጤና ይስጥልን ውድ የሚዲያችን አድማጭ ተከታታዮቻችን፣ በዛሬው የመረጃ ጥንቅራችን የአማራ ፋኖ በጎጃም ጥብቅ ማሳሰቢያና እገዳ ጥሏል። እገዳውና ማሳሰቢያው ምን እንደሆነ እናስደምጣቸዋለን። ይህ በእንዲህ እንዳለ ከአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የተሰጠ የሀዘን መግለጫ አለ። ጀግናው መስዋዕትነትን ከፍሏል። ቀጥሎ የምናስደምጣቸው ይሆናል። አማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር 7 ለ52 ብርጌድ ንስር ሻለቃ ለጋሂዳ ወረዳ ላይ በርካታ ጀብዶችን ተጎናጽፏል ነው የተባለው። ለመሆኑ ምን ጀብድ ተጎናጸፈ? ተጨማሪ ይዘናል። በተያያዘ ዜናም በዛሬው ዕለት በቀኝ ጌታ ዮፍታሔ ንጉሴ የቀስተ ደመናና የጅብላ ሙተራ ብርጌዶች ቸርተከል ንዑስ ከተማ ላይ በሰሩት የተቀናጀ ኦፕሬሽን ድል አስመዝግበዋል። ቀጥሎ የምታደምጡት ይሆናል። ክቡራንና ክቡራት፣ እስከ መረጃዎቻችን ፍጻሜ ድረስ ቆይታችሁ ከኢትዮ አዲስ ዴይሊ ጋር እንድታደርጉ እየጠየቅን ወደ ዝርዝር መረጃዎቻችን እናልፋለን። አብራችሁን ቆዩ። ከአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የተሰጠ የሀዘን መግለጫ። 50 አለቃ ፋኖ ሃይማኖት አፈወርቅ በቅጽል ስሙ ካይሮ በመባል የሚታወቀው ጀግናችን ለጠላት እጄን አልሰጥም በማለት ከጠላት ጋር ተናንቆ ተሰውቷል። የካቲት 1 2017 ዓ.ም። 50 አለቃ ሃይማኖት አፈወርቅ በእነማይ ወረዳ ቢቸና ከተማ ጥቅምት 10 1974 ዓ.ም ዶሮ ተራ ሰፈር ተወለደ። 50 አለቃ ሃይማኖት አፈወርቅ እድሜው ለትምህርት ሲደርስ በቢቸና ከተማ ኃይሎ ሴዴቅ የመጀመሪያ ደረጃ ትምህርቱን በመከታተል ላይ ያለ ወደ ሀገር መከላከያ ሰራዊት አባል ሆኖ ትምህርቱን አጠናቀቀ። ፋኖ 50 አለቃ ሃይማኖት አፈወርቅ በመከላከያ ሰራዊት ከ15 ዓመት በላይ ለእናት ሀገር ኢትዮጵያ ካገለገለ በኋላ በቢቸና ከተማ እነማይ ኮሌጅ accounting ዲፕሎማ ተመርቆ በግል ባንክ በጥበቃ ስራ አገልግሏል። 50 አለቃ ሃይማኖት አፈወርቅ በግል ንግድ የግል ባጃጅና አባዱላ በመግዛት ቤተሰቡን እየመራ ነበረ። ፋኖ 50 አለቃ ሃይማኖት አፈወርቅ ህዳር 24 2014 ዓ.ም በእነማይ ወረዳ የተመሰረተው የአማራ ህዝባዊ ኃይል ፋኖ መስራች ነበር። በእነማይ ወረዳ ቢቸና ከተማ ተወልዶ ያደገው ወንድማችን 50 አለቃ ሃይማኖት አፈወርቅ በአማራ ፋኖ የትጥቅ ትግል አሻራቸውን ካሳረፉ ጥቂት አመራሮች ውስጥ አንዱ ነበር። ፋኖ 50 አለቃ ሃይማኖት አፈወርቅ በአርበኛው ዘመነ ካሴ በሚመራው የአማራ ህዝባዊ ኃይል ፋኖ የትጥቅ ትግል በመሰለፍ የንግድና ባንክ ስራውን በመተው በቢቸና ከተማ ከ166 በላይ የአንደኛ ዙር የፋኖ አባላትን አሰልጥኖ አስመርቋል። ከተመረቁት ሰልጣኞች ውስጥ 43ቱ ምልምል የፋኖ አባላትን በመያዝ ከቢቸና ከተማ የትግል ጓዶቹ ጋር በመሆን ከአማራ ህዝብ ሂሳብ አወራርዳለሁ ካለው የTPLF ሰራዊትን ለመፋለም በሰሜኑ ጦርነት ከቢቸና ከተማ በመነሳት እስከ ደቡብ ወሎ ሀይቅ ከተማ ድረስ በመሄድ የአማራን ህዝብ የህልውና ትግል ተሳትፏል። ጀግና ፋኖ 50 አለቃ ሃይማኖት አፈወርቅ ከሰሜኑ ጦርነት በኋላ በምስራቅ ጎጃም ዞን ባሉ ወረዳዎች በመዘዋወር የአማራ ህዝባዊ ኃይል ፋኖ አደረጃጀት በማገዝ አሻራውን አሳርፏል። ፋኖ 50 አለቃ ሃይማኖት አፈወርቅ በቀድሞ የአማራ ህዝባዊ ኃይል ፋኖ በእነማይ ወረዳ በላይ ብርጌድ በሆኑ አባ ኮስትር ብርጌድ ውስጥ ጦር አዛዥ፣ የአባ ኮስትር ስልጠና መምሪያ፣ የአባ ኮስትር ብርጌድ አንደኛ ጠቅል ሻለቃ ጦር አዛዥ በመሆን በወረዳው ውስጥ በተደረጉ አውደ ውጊያዎች በሙሉ ተሳትፏል። ፋኖ 50 አለቃ ሃይማኖት አፈወርቅ በአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ልዩ ኮማንዶ ለ6 ወራት በልዩ ብቃት አሰልጥኖ አስመርቋል። ፋኖ ሃይማኖት አፈወርቅ በአባ ኮስትር ብርጌድ ስልጠና መምሪያ በተሰጠው የስራ ዘርፍ ኃላፊነቱን በብቃት በመወጣቱ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስልጠና መምሪያ ኃላፊ በመሆን እየሰራ ባለበት ሰዓት ጥር 30 2017 ዓ.ም በክፍለ ጦሩ በተሰጠው የስራ ግዳጅ በእነማይ ወረዳ የረዝ ቀበሌ ላይ ከጠዋቱ 7 ሰዓት በተደረገበት ከበባና እልህ አስጨራሽ ውጊያ በኋላ እጄን ለጠላት አልሰጥም በማለት ከጠላት ጋር ተናንቆ ለተከበረው የአማራ ሕዝብ ውድ ሕይወቱን ሰጥቶ አልፏል። ፋኖ 50 አለቃ ሃይማኖት አፈወርቅ ጥር 30 2017 ዓ.ም በእነማይ ወረዳ ዲማ ቅዱስ ጊዮርጊስ በክብር የትግል ጓደኞቹ በተገኙበት ስርዓተ ቀብሩ ተፈጽሟል። ለአማራ ሕዝብ የህልውና ትግል በጀግንነት የተሰዋው ጓደኛችን ወይም ወንድማችን ፋኖ 50 አለቃ ሃይማኖት አፈወርቅ ነፍስህን ከደጋጎች ጋር ያኑርልን። አማራ ፋኖ በወሎ ቤተ አምሐራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር 7 ለ52 ብርጌድ ንስር ሻለቃ ለጋሂዳ ወረዳ ላይ ታላቅ ድል ተጎናጸፈ። ጀግኖቹ በለጋሂዳ ወረዳ የሚገኘውን የአገዛዙን ዙፋን አስጠባቂ ኃይል ካምፕ አድርጎ በተቀመጠበት የለገሂዳ ወረዳ ምክር ቤት ግቢና ደፈጣ ብለው በወጡበት አዲሱ ጤና ጣቢያ ወይም ማጀቴ በመባል የሚጠራው ቦታ ላይ ዶግ አመድ በማድረግ ጠላትን አንገት አስደፍቶ አዋርዶና አሸማቆ በመውጣት ታላቅ ድል ሰርተዋል። በተጋድሎው ብዛት ያለው ጠላት የተደመሰሰ ሲሆን ከአምስት በላይ ቁስለኛን አስተናግዶ በአጠቃላይ ሙትና ቁስለኛውን ታቅፎ በስነ ልቦናም ተሸማቆ ያለበት ሁኔታ ነው ያለው ሲል የ7ለ52 ብርጌድ ህዝብ ግንኙነት ፋኖ መሐመድ ሽፈራው ገልጿል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። መረጃ ኦፕሬሽን ቸርተከል። በዛሬው ዕለት በቀኝ ጌታ ዮፍታሔ ንጉሴ የቀስተ ደመናና የጅበላ ሙተራ ብርጌዶች ቸርተከል ንዑስ ከተማ ላይ በሰሩት የተቀናጀ ኦፕሬሽን ጥሩ ድል አስመዝግበዋል። ይህ ጠላት አሳሽ ኃይል ተብሎ በየቦታው ይንቀሳቀስ የነበረ ኃይል ሲሆን ዛሬ በተደረገበት መብረቃዊ ጥቃት በርካታ ኪሳራ ደርሶበታል። በዚህ ውጊያ ሶስት መሳሪያና በርካታ ተተኳሽ በፋኖ የተማረከ ሲሆን እስካሁን በደረሰ መረጃ አራት ፓትሮልና አንድ ኦራል የጠላት ሙትና ቁስለኛ መነሳቱን የዓይን እማኞች አረጋግጠውልናል። ጠላት በአሁኑ ሰዓት እንዳጠቃላይ እንደ አማራ በሚያደርገው ወረራ በአመዛኙ በጎጃም ውስጥ ትልቅ ትኩረት ሰጥቶ እየሰራ ሲሆን በተለይ በዚህ ቀጠና ከፍተኛ ክምችት ያለው የመሳሪያና የሰው ኃይል እያንቀሳቀሰ ይገኛል። ይሁን አናብስቱ የስድስተኛ ክፍለ ጦር ፋኖዎች በሚሰሩት ረፍት የለሽ ውጊያ ጠላት አሁንም ክፉኛ እየተጎዳ ይገኛል። ይሁን አናብስቱ የስድስተኛ ክፍለ ጦር ፋኖዎች በሚሰሩት ረፍት የለሽ ውጊያ ጠላት አሁንም ክፉኛ እየተጎዳ ይገኛል። ከውስጥ አርበኞቻችን የደረሰን መረጃ፣ የኦነግ ብልጽግና ሸርጋጆች ጉድ ታሪክ ይቅር የማይለው ግፍና በደል በአማራ ሕዝብ ላይ መፈጸም አለብን በማለት በዝግ ስብሰባ መነጋገራቸውን ታማኝ የመረጃ ምንጮቻችን አድርሰውናል። ይኸውም አሁን ያለውን ጦርነት በድርድር ወይም በሰላም ካለበለዚያ ደግሞ በአሸናፊነት ማጠናቀቅ ካልቻልን በእኛ አመራርነት ዘመን በኢትዮጵያ ታሪክ የሚጻፍ መጥፎ ታሪክ ይኖረናል። ድርድሩን በሰላም ለመፍታት ብዙ ርቀት ሂደናል። ነገር ግን የአማራ ሕዝብ ፊቱን አዙሮብናል። ይልቁንም ችግሩ ከአማራ ሕዝብ አልፎ ወደ ሌሎች ክልሎች እየተዛመተ ነው። ከአማራ ክልል ውጪ በተለያዩ ክልሎች ፋኖ እየተመሰረተ ቡድኑ ከፍተኛ ድጋፍ እያገኘ ነው። ይባስ ብሎ የኛ የምንለውም ሰራዊት እየከዳና ለቡድኑ መረጃ እየሰጠ ከጊዜ ወደ ጊዜ ጦራችንም አመራራችንም እየተዳከመ ነው። ስለዚህ እንደዚህ ቀደሙ የአማራን ሕዝብ ልብ ማግኘት ከባድ ሆኗል። ከእስክንድር ጋር እንኳን የጀመርነውን ድርድር እንደ ቁጣ ከውስጥም ከውጭም የዱላ ማዕት ሲወርድበት ምን ያህል የህዝብ ተጽዕኖ እንዳለ መረዳት ይቻላል። አሁን ጊዜው በሄደ ቁጥር እየተዳከምን ከሄድን እኛ የብልጽግና አመራሮች ብቻ ሳንሆን ዘመድ አዝማዳችንም ከምድረ ገጽ ይጠፋል። ውጭ እንኳን ሂደን እንዴት እንደየተዋረድን እንደሆነ አይታችኋል። የሰራነው ልማት ከመደነቅ ይልቅ እርግማንና መቀለጃ ሆነ እንጂ ምንም እርባና አላመጣልንም። በውስጣችንም የተሰገሰገው አመራር መረጃ በሚስጥር እያወጣ ለቡድኑ ያደርሳል። እኛ ውስጥ ሆነው ለፋኖ መረጃ የሚያቀብሉ በጣም በዝተዋል። ከስብሰባው ሳንወጣ ሚስጥሩ ደርሷቸው ብዙ ኪሳራ እያደረሱብን ነው። የሚዲያ ሰራዊት ብለን ያቋቋምነው ከ500 ሺህ በላይ፣ ከዚህ ውስጥ 46,864 አዲስ አበባ፣ 51,800 አማራ ክልል፣ 41,000 በውጭና በሌሎች ክልሎች። ይሄ ሁሉ ከፍተኛ በጀት ተመድቦለት ያመጣው ለውጥ የለም። አሁን ማድረግ ያለብን የመጨረሻ እድል ለሚኒሻ፣ ለአድማ ብተና፣ ለፖሊስና ለመከላከያ ከፍተኛ የሆነ ልዩ ልዩ ጥቅማ ጥቅም በመስጠትና ቡድኑም ውስጥ ያሉ ይህንን ዳጎስ ያለ ጥቅማ ጥቅም አይተው ወደኛ መምጣት ብቻ ሳይሆን በቡድን እየሆኑ መሪዎቻቸውን እየገደሉ እንዲመጡ ማድረግ አለብን። በሌላ በኩል እኛም የቡድኑን አመራሮች በተለይ የጎጃም መሪ ዘመነ ካሴ፣ ዝናቡ ልንገረው፣ የወሎው ምሬ ወዳጆ፣ አበበ ኮማንዶ ፍቅሩ፣ በሸዋ ኢንጂነር ደሳለኝ ተፈራ ማሞ፣ በጎንደር ሀብተ ወልዴ፣ ሳሙኤል ባለእድል፣ ባዬ ቀናው፣ አርበኛ መሳፍንት ተስፉና ሌሎችም በስም ያልተጠቀሱ የፋኖ አመራሮች ላይ በተጠና ሁኔታ እርምጃ ካልወሰድን አደገኛ ሁኔታ ውስጥ ነን ብለዋል። ለዚህ እቅዳችን መሳካት ደግሞ በዘመነና በእስክንድር መካከል ያለውን ልዩነት በማስፋት ድጋፋችንን ለእስክንድር ቡድን በማድረግ መስራትን እንደ ጥሩ ስኬት ይቆጥረውታል። አሁን ባለን ግምገማና ጥናት መሰረት የእስክንድር ቡድን ከጊዜ ወደ ጊዜ እየተበተኑና ወደ እነ ዘመነ ቡድን እየሄደ ስለሆነ ፈጥነን እርምጃዎችን መውሰድ ይኖርብናል። በድሮን እየተጠበቅን ከተማ መቀመጡ ውጤት ሳይሆን ኪሳራ ነው ያጋጠመን። ምክንያቱም የኛ ጦር ከተማ ተቀምጦ በየሆቴልና በየአረቄ ቤቱ ሰክሮ ሲባዝን ጽንፈኛ ቡድን ሰርጎ እየገባ ኪሳራ እያደረሰበት ነው። የኛ ያሉና በሰፊው ክፍለ ሀገር ያለው አርሶ አደሩ ነው። ሰፊውን ገጠር ደግሞ ጽንፈኛ ቡድኑ ነው የሚያስተዳድረው። የኛ ጦር ከተማ ተቀምጦ አመራር ሲጠብቅ ነው የሚውለውና ትርፋችን ምንድነው? ጠቅለል ሲደረግ ህዝቡንም መጨፍጨፍና ማጥፋት አለብን የሚል ግምገማ አስቀምጠዋል። ስልጣንና አብይ አህመድ። ጥቁሩ ናዚ አብይ አህመድ ስልጣኑን ለማስጠበቅ የተማመነባቸው መሰረታዊ ነገሮች ዋናዎቹ የሚከተሉት ናቸው።
አንደኛ፣ አገሪቷ ያላትን የሰው ሀብት እንደ ጥሩ አጋጣሚ በመጠቀም ለሚሞተው ሰራዊት ተተኪ ይሆን ዘንድ በየጊዜው ባፈሳና በማታለል ወደ ወታደራዊ ማሰልጠኛ በማስገባት ጦርነትን ማካሄድ ሲሆን፣ ለዚህ ደግሞ ወጣቱ ሌላ የስራ እድል እንዳይኖረው በማድረግ ማደህየትንና አማራጭ ማሳጣትን እንደ መርህ በመጠቀም ትውልዱ የግል አገልጋይ እንዲሆን ማድረግ ነው። በዚህ ምክንያት ሰራዊቱ የፈለገ ያክል ቢሰዋ ወይም ቢሞት ሌላ የድሃ ልጅ ወደ ጦርነት በማስገባት ስልጣኑን እስካስጠበቀለት ድረስ ደንታው አይደለም። ሁለተኛ፣ አገሪቱ ያላትን ማንኛውንም ጥሬ ሀብትም ሆነ ተቋማትን በመሸጥ እና በማስያዝ የጦር መሳሪያዎችን በብዛት በመግዛት አገሪቱ ከእርስ በርስ ጦርነት እንዳትወጣ ማድረግና ማታኮስ እንደ ፍልስፍና በመቁጠር እየተገበረው ይገኛል። ሶስተኛ፣ አብይ ስልጣኑን ኢመደበኛ በሆነ መንገድ በፈለገው ሰዓትና ጊዜ የፈለገውን አካል ወይም ግለሰብ በጥቅም በማማለል ለስልጣን በማጨት እንዲሁም በመሾም እና በዘመድ አዝማድ የተሳሰረ አምባገነን ስርዓት መዘርጋት ዋናዎቹ ናቸው። ከላይ በተራ ቁጥር 2 በተገለጸው መሰረት በቅርቡ ከውጭ በከፍተኛ ወጪ የተገዙ የጦር መሳሪያዎችና ተተኳሾችን ጭኖ በቀይ ባህር አድርጎ ወደ ኢትዮጵያ ለመግባት ሲጓዝ የነበረ መርከብ በኤርትራ መንግስት መያዙን ኤርትራ ያስታወቀች ሲሆን፣ የተያዘውን የጦር መሳሪያም እንደምትወርስ ተናግራለች። ለአብነትም ከተያዙ የጦር መሳሪያ አይነቶች ውስጥ የድሮን ተተኳሽ፣ በርካታ ጥቁር ክላሽና ዘመናዊ ስናይፐሮች እንደተገኙ ኤርትራ ገልጻለች። ብልጽግና በጦርነት ውስጥ ብቻ መኖር እንደሚፈልግ የሚያሳዩ ምክንያቶች ደግሞ ሸመታዎቹ ሁሉ ማዳበሪያ አሊያም የምግብ ፍጆታ ወይም የኢንዱስትሪ ግብዓቶች ሳይሆኑ የጦር መሳሪያና መሳሪያ ብቻ መሆናቸው ነው። ቁጥሮቹ እንደሚያመላክቱት አብይ አህመድ የጦር መሳሪያ የገዛባቸው ሀገሮች ቱርክ፣ አረብ ኤምሬትስ፣ ቻይና፣ ኢንዶኔዥያ እና በሌሎችም ሀገራት በርካታ የጦር መሳሪያዎችን በመግዛት የራሱን ሕዝብ ለመጨፍጨፍ አሁንም ሩጫ ላይ ነው። ይህን ማስቆም የሚቻለው ደግሞ በተባበረ ክንድ በአንድ ላይ በመታገል ሲሆን፣ የፋኖ አደረጃጀቶችም ለህዝባችሁ ስትሉ ለአንድነት መስዋዕት ተከፍሎም ቢሆን አንድ ድርጅት መስርታችሁ ህዝባችሁን በማታገል ለአንዴና ለመጨረሻ ጊዜ ክተት በማወጅ ስርዓቱን በመገርሰስ ብቻ ነው። በአንድ ላይ እንታገል፣ አንድነታችን ይጠንክር። ከአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የተሰጠ መግለጫ፣ የካቲት 2 2017 ዓ.ም። የብልጽግና አገዛዝ በአማራ ህዝብ ላይ ያወጀው የዘር ማጥፋት ዘመቻ ምክንያት መላ አማራ ራሱን ከህልውና አደጋ ነፃ ለማውጣት ነፍጥ አንስቶ ስርዓቱን ለመጣል ከጀመረ እነሆ 2 ዓመት ሊሞላው ነው። በዚህም ትግል በጨፍጫፊው ስርዓት ብዙ የአማራ ምሁራንና አንቂዎች ተገለዋል። ቀሪዎችም በጅምላ ወደ ግዛት ገብተዋል። እናቶች፣ ህጻናትና አረጋውያን በከባድ መሳሪያ ሰለባ ሆነዋል። የአማራ ባለሀብቶች ከንግድ መስመር እንዲወጡ ተደርገዋል። አሁን ደግሞ አገዛዙ በመጨረሻው የተስፋ መቁረጥ ጊዜው አማራን በረሃብ ለመፍጀት ላቀደው እቅድ ማሳኪያ የሚመስለውን ሁሉ እየሰራ ነው። ከዚህም ውስጥ በየቀጠናው የሚዋጋውን ፋኖና ማህበረሰብ ከፋብሪካ ውጤቶች ጋር እንዳይገናኙ ለመከልከል በስምንተኛ የበላይ ዘለቀ ክፍለ ጦር ቀጠናዎች ደጀን ወረዳ ዛምብራ ብርጌድ፣ እነማይ ወረዳ አባ ኮስትር ብርጌድ፣ ሸበል በረንታ ወረዳ ሽፈራው ገርባው ብርጌድ፣ ደባይ ጥላት ግን ወረዳ ደባይ ጮቄ ብርጌድ፣ እናርጅ እናውጋ ወረዳ ሶማ ብርጌድ ከጥር 28 2017 ዓ.ም ጀምሮ ጠላት ከተቀመጠባቸው የወረዳ ከተሞች ወደ ገጠር ታዳጊ ከተሞችና ፋኖ ወደሚገኙባቸው ቦታዎች ይጓጓዝ የነበረን የህዝብ ትራንስፖርትና ማንኛውም የፋብሪካ ውጤቶች ወደ ህዝብ እንዳይደርሱ እገዳ ጥሏል። በመሆኑም አርሶ ኢትዮጵያን የሚመግብ የአማራ ህዝብ ለረሃብ የማይጋለጥ መሆኑን ለማሳየት ከየካቲት 3 2017 ዓ.ም ጀምሮ ከማንኛውም የስምንተኛ በላይ ዘለቀ ክፍለ ጦር ቀጠና ጠላት ወደ ያዛቸው ከተሞች የሚደረግ ማንኛውም የግብርና ምርትም ሆነ እንስሳት ለግብይት እንዳይሄድ ክፍለ ጦሩ ክልከላን የጣለ ስለሆነ ከመስኖ አትክልት ውጪ ማንኛውም ግብይት በገጠር ታዳጊ ከተሞች ብቻ በማድረግ የከተሞችን እድገት ማፋጠን ያለብን መሆኑን የስምንተኛ በላይ ዘለቀ ክፍለ ጦር ማህበረሰብ ተገንዝቦ ተባባሪ እንዲሆን እያሳወቅን፣ ይህንን ተላልፎ የሚገኝ ሁሉ ከጠላታችን ብልጽግና ጋር እንደተባበረ ተቆጥሮ እርምጃ የሚወሰድ ይሆናል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ለአማራ ህዝብ። የጠላት ጦር የወረዳ ከተሞችን ዋና ካምፕ አድርጎ እንደሚገኝ ይታወቃል። ይሁን እንጂ በአንዳንድ የጎጃም ወረዳዎች ፋኖዎቻችን የጠላትን ያሰፋፈርና አሰላለፍ ነባራዊ ሁኔታ ከግምት ውስጥ ሳያስገቡ አጓጉል መስዋዕት እየከፈሉ ይገኛሉ። በቅርብ ጊዜያት የጠላት እንቅስቃሴና ያደረሰውን ጥቃት ተከትሎ በፋኖዎቻችን በኩል የሚከተሉት የዝግጁነት ችግሮች መኖራቸውን እየታዘብን እንገኛለን። ከመጠን ያለፈ መዘናጋት፣ ከአቅም ጋር ባልተመጣጠነ የራስ መተማመን ስሜት፣ ጠላት ምንም አይመጣም የሚል ደካማ ትንተና፣ አቅዶ ያለመንቀሳቀስና ኦፕሬሽን የሚሰራባቸው ጊዜያት የተራዘመ መሆን። ታጋይ ምንጊዜም በተጠንቀቅ ሆኖ ግራ ቀኙ እየቃኘ መኖር እንዳለበት ቢታመንም ፋኖቻችን ግን ከዚህ መርህ ርቀው ካምፕ የሚያደርጉባቸው ስፍራዎች ሁሉ ሳይቀር ለጠላት ፍላጎት ማሳኪያ አመቺ የሆኑ ናቸው።
በተጨማሪም ጠላት በአጭር ሰዓታት ወይም ደቂቆች ከፋኖች ካምፕ ደርሶ በቀላሉ ጥቃት መክፈት የሚችልበት አጋጣሚ እየተፈጠረለት ይገኛል። ይህንን ወታደራዊ ሁነት በጎጃም እና ሰሜን ሸዋ ታዝበናል። ለአብነት በምስራቅ ጎጃም ዞን እነማይ ወረዳ የአባ ኮስተር ብርጌድ አመራር የነበረው 50 አለቃ ሃይማኖት አፈወርቅ በጠላት ቀለበት ውስጥ ገብቶ ተከቦ መስዋዕት የሆነው ከቢቸና ከተማ በቅርብ ርቀት 4 ኪሎ ሜትር በምትገኘው የረዝ ቀበሌ ነው። በምስራቅ ጎጃም እናርጅ እናውጋ ወረዳ የሶማ ብርጌድ አባላት በጠላት የታቀደ የከበባ ማጥቃት ተከፍቶባቸው ከ8 ያላነሱ ፋኖዎች የጉዳት ሰለባ የሆኑት የህልውና ትግል ያለ እስከማይመስል ድረስ ያለ ዋርድያ እንቅልፋቸውን እየለጠጡ ባሉበት ሁኔታ ነው። ይህም የሆነው ከደብረ ወርቅ ከተማ በቅርብ ርቀት 4 ኪሎ ሜትር በምትገኘው ዱገደል ቀበሌ ነው። በምዕራብ ጎጃም ዞን ከጅጋ ከተማ በቅርብ ርቀት ገነት አበው አቅራቢያ ወደ 10 የሚሆኑ ፋኖቻችን በጠላት ከበባ ተደርጎባቸው የተመቱት የህልውና ትግል ያለ እስከማይመስል ድረስ እንቅልፋቸውን ለሽ ብለው ባሉበት ሁኔታ ነው። በሰሜን ሸዋ ዞን መርሃ ቤቴ ወረዳ የአንድ ብርጌድ አመራር የተገደለው ከአለም ከተማ እጅግ በቅርብ ርቀት ላይ በሚገኝ ቀበሌ ነው። የአማራ ፋኖ በጎጃም ከፍተኛ አመራር የነበረው ፋኖ ዮሐንስ አለማየሁንም ያጣነው ከላይ በተገለጹ የወል ችግሮች እሱም ላይ በመታየታቸው የተፈጠረ ክስተት ነበር። ይህ ሁሉ መስዋዕትነት በጠላት ጥንካሬ ሳይሆን በፋኖቻችን እንዝላልነት ነው። ፈጥኖ ማስተካከል ይገባል። የምትጠፋ ከተማ ነጋሪት ቢጎሰም አሰማም። ኑ ውጡ፣ ከዚህ ከሰው በላ ወንበዴ ስርዓት ጋር ወግናችሁ ህይወታችሁን አትገብሩ እያልን ሺህ ጊዜ ብንለምናቸው አልሰማም ብለው ዛሬ በራሳቸው ቡድን ጥፋታቸውን አውጀዋል። ነገር ወዲህ ነው። ዛሬ የካቲት 1 2017 ከቲሊሊ የተነሳው ኃይል ወደ ከሳ ተንቀሳቅሷል። ከእንጅባራ የተነሳውም ቀድሞ ከሳ ደርሷል። በዚህ ጊዜ ከቲሊሊ የተነሳው ኃይል ከሳ ሲደርስ ከእንጅባራ የተነሳውና ቀድሞ የደረሰው ደንባራ ቡድን ፋኖ መጣ በማለት አነጣጥሮ መገናኛ የያዘውን የመከላከያ ሻለቃ በሁለት ጥይት ይነድለዋል። ከፍተኛ ተኩስ እርስ በርስ ቀጠለ። ሻለቃውም ወዲያው አሸለበ። ሌሎቹም ከሁለቱ ጎን በነበረው የተኩስ ልውውጥ ተጎድተዋል። በዚህ የተደናገጠው ወራሪ ቲሊሊ ከተማና እንጅባራን እየቀወጠው ይገኛል። ተወደደም ተጠላ ይህ ኃይል አንድም ጠላት ብሎ በፈረጀው የአማራ የቁርጥ ቀን ልጅ ፋኖ፣ አንድም በወገኑ ሊታረድ የተዘጋጀ የፋሲካ በግ ሆኗል። ስለዚህም ኑ ከወንድሞቻችሁ ጋር ተቀላቀሉ፣ ህይወታችሁን አትርፉ የዘወትር ጥሪያችን ነው። በነገራችን ላይ ቲሊሊ ከተማ የመሸገው ወራሪ አድማ ብተናና መከላከያው እርስ በርስ አልስማማ ብሎ በነበረው ግጭት የአራት መከላከያ አባላት ከተሰው በኋላ የነበሩበትን ካምፕ ለአድማ በታኞቹ ለቀው ቲሊሊ ሁለተኛ ደረጃ ትምህርት ቤት ነው መሽገው የሚገኙት። እንግዲህ የታለ የትምህርት ተቋማት ብሎ እያወደመ ያለው ኃይል ነው ትምህርት ጀምሩ ብሎ የህልም ሩጫ እየሮጠ ዲስኩሩን እየነዛ ያለው። እንደምናውቀው መንግስት ነኝ የሚለው ኃይል ህግ መንግስት የለውም። ሰብአዊነት የሚባል አልፈጠረበትም። ዓለም አቀፋዊ ህግ አያውቅም። የጦርነት ህግ አያከብርም። ሁሉንም ነገር በማፍረስ ላይ የተጠመደ ለልማት ለሰላም ጸር የሆነ ወንበዴ ቡድን በመሆኑ ግልጽ ነው። ለዚህም ነው ሁላችንም ተባብረን ልናስወግደው ግድ ይለናል የምንለው ሲሉ የፋኖ አለበል አወቀ የቲሊሊ ዘንገና ብርጌድ ህዝብ ግንኙነት ለንስር አማራ በላኩት መልእክት ገልጸዋል። በኤርትራ የታሰሩት የአዘርባይጃን መርከበኞች ቤተሰቦች የተቃውሞ ሰልፍ አደረጉ። እነዚህ 18 መርከበኞች በኤርትራ ከታሰሩ 3 ወር ያለፋቸው ሲሆን ቤተሰቦቻቸው በዛሬው ዕለት የሚሰሩበት የመርከብ ድርጅት ደጃፍ ተቃውሞ አሰምተዋል። ከመርከበኞቹ ጋር ሶስት መርከቦችን በቁጥጥር ስር መዋላቸው የተገለጸ መሆኑ ይታወሳል። እነዚህ መርከቦች ደግሞ የካስፒየን ማሪን ሰርቪስ የአዘርባይጃን ቅርንጫፍ ንብረት በመሆናቸው የታሳሪዎቹ ቤተሰቦች ዛሬ ተቃውሞ ያሰሙት በዚህ ድርጅት ደጃፍ ነው። ከሰልፈኞቹ መካከል አንደኛው የታሳሪ አባት ሲናገሩ ስለ ጉዳዩ ከድርጅቱ መረጃ እንፈልጋለን። በፊት ልጄ መርከብ ላይ እያለ ቢያንስ በሳምንት አንዴ ስልክ ይደውል ነበር። አሁን ግን 3 ወር ሙሉ በምን ሁኔታ ላይ እንዳለ የማውቀው ነገር የለም ብለዋል። ከዚህ ቀደም በአዘርባይጃን የውጭ ጉዳይ ሚኒስተር ተመሳሳይ ተቃውሞ ማሰማታቸውን የጠቀሱት እኚህ አባት የዛሬ 2 ሳምንት ታሳሪዎቹ በ3 ቀናት ውስጥ እንደሚለቀቁ ተነግሯቸው እንደነበር አውስተዋል። ይሁንና አሁንም ቀናት ያለፉ ቢሆንም ልጃቸው ከቤተሰቦች ጋር ሊቀላቀል ባለመቻሉ የዛሬውን ተቃውሞ ለማድረግ መገደዳቸውን አስረድተዋል። የመርከብ ድርጅቱ ዛሬ ለሰልፈኞቹ በሰጠው ምላሽ የኤርትራ መንግስት በሶስቱ መርከቦች ላይ ፍተሻ የማከናወን ላይ እንደሚገኝ መግለጹን አስረድቶ ይህ ፍተሻ ሲጠናቀቅ መርከበኞቹ እንደሚለቀቁ የተናገሩ መሆኑ ያስታውቃል። በመርከቦች ላይ ፍተሻ ማከናወኑ ከ3 ወር የበለጠ ጊዜ መፍጀቱ በኤርትራ ሕግ መሰረት የተለመደ አሰራር ነው በማለትም ለቤተሰቦቻቸው መናገሩን ከስፍራው የተሰራጩ መረጃዎች አስረድተዋል።